ቀደም ሲል እንደነገርኳችሁ የእንቁላል ጣይ ዶሮዎች በባህሪያቸው በየ2 ወሩ የሚወስዱት የኒውካስትል ክትባት አገልግሎት አለ። ያንን ሊዘነጋ አይገባም ወንድሞች። የኒውካስትል ክትባት ቫይረስ ስለሆነ ወይም ደግሞ ይሄ fungal የምንለው በሽታ ስለሆነ ጊዜና ወቅትን ሳናሳልፍ 2 ወር መጨረሻና ሶስተኛ ወር መግቢያ ላይ ክትባቱ ሊሰጥ ይገባል። ክትባቱን ስንሰጥ በጣም ጥንቃቄ ያስፈልጋል። ዝም ብለን በውሃ በጥብጠን መስጠት ሳይሆን ዶሮዎችን እያንቀሳቀስን እንዲጠጡ ማድረግ መቻል አለብን። ያን ካላረግን ግን outbreak ኡ በሚነሳበት ወቅት ወይም በሽታው በሚመጣበት ወቅት አስከትበንም በሽታው ይጋለጣሉ እና ከፍተኛ ሞት ስለሚያመጣ በምንሰጥበት ወቅት ከፍተኛ ጥንቃቄ ልናደርግ ይገባል። የምንሰጠው ደግሞ የክትባት ውሃ ከዛ ከፋብሪካው ከድርጅቱ ከምርምር ድርጅቱ የምንገዛው መሆን አለበት። ያንን ግን ካላገኘን የግዴታ ምን መሆን አለበት? የዝናብ ውሃ መሆን አለበት። የዝናብ ውሃ የሚሆነው ለምንድን ነው? ዝናብ ውሃ በባህሪው ክሎሪን ስለሌለውና እንዲሁም ደግሞ iron ስለሌለው ነው። እንዲሁም ደግሞ የዝናብ ውሃ ደግሞ ካጣን በፀሐያማ ወቅት ከሆነ የጉድጓድ ውሃ፣ የጉድጓድ ውሃም ስናወጣ ምን መሆን አለበት? በጎማ ነው ማውጣት ያለብን። ለምን? በብረት እቃ የምናወጣው ከሆነ iron ኑ ክትባቱን ስለሚገለው አይፈቀድም። እንዲሁም ደግሞ የጉድጓድ ውሃ በብዛት ክሎሪን የለውም። ስለዚህ ሁልጊዜ ተጠንቅቀን መስጠት አለብን የክትባታቸውን አገልግሎት ማለት ነው። ከዛ በተጨማሪ ምንድን ነው? ሁልጊዜ deworm ልናደርግ ይገባል። በየ3 ወሩ የጸረ ተባይ የጸረ ተውሳክ መድኃኒት ልንሰጣቸው ይገባል። እንዲሁም ደግሞ የውጭ ጥገኛ ከቅጫም ከቁንጫ ነፃ የሚሆኑበትን፣ አለበለዚያ ቅጫምና ቁንጫ የሚያጠቃቸው ከሆነ ምርትን በደንብ ስለማይሰጡን ጥንቃቄ ልናደርግ ይገባል። የውጭ ጥገኛና የውስጥ ጥገኛ መድኃኒት በየ2 ወሩ በየ3 ወሩ ለዶሮዎች ልንሰጥ ይገባል። ይህን ካላረግን ግን ውጤታማ ልንሆን አንችልም። ቤታቸው እንደምታዩት በጣም ነፋሻማ መሆን መቻል አለበት። በተለይ ይሄ ከሰውነታቸው የሚወጣ አሞኒያ የምንለው መርዛማ ነገር ከሽንትና ከሰገራቸው ferment እያደረገ፣ ይህ አሁን ለምሳሌ እንደምታዩት በጣም በጣም የላመ ነው። ይሄ የላመ ነው። ይሄ ችግር የለም። እንደዚህ ግን ጭቃ በሚሆንበት ወቅት ግን እነዚህ ጭቃ ነገሮች በብዛት እነሱ በሚበሉበት ወቅት የአንጀት መቁሰልን ስለሚያመጣባቸው ሁልጊዜ እርጥበትን ልናስወግድ ይገባል። እርጥበትን ካላስወገድን ዶሮቻችን ለ coccidiosis ወይም enteritis case ይጋለጣሉ። ስለዚህ ይህንን ልንጠነቀቅ ይገባል ማለት ነው። ሌላው ደግሞ እንደዚሁ እንደነገርኳችሁ ከፍተኛ የጤና ክትትል ካላረግን በተለይ አሁን ያለው በዚህ ከበዓል ዋዜማ በኋላ የነበረው የዶሮ ገበያ አለመረጋጋት አንድ ዶሮ ከ850 እስከ 1000 ብር ድረስ መሸጥ ማለት እጅግ በጣም እጅግ በጣም ከባድ ዋጋ ነው። አንድ ማንም ሰው ሊያቀርበው አይችልም። እና ይሄ ዋጋን ለማስተካከል እኛ ሁላችንም ማድረግ ያለብን ምንድን፣ በየቤታችን የተለያዩ ዶሮችን እየገዛን ልናረባና የምርቱ ተጠቃሚ ልንሆን ይገባል። በተለይ በዚህ ስራ ላይ አቅም ያላቸው ሰዎች፣ በተለይ ወንድሞች እህቶች፣ በአረቡ ዓለም የምትገኙ በጣም በትንሽዬ ገንዘብ እጅግ በጣም ብዙ ስራ መስራት ይቻላል። አሁን በገበያ ውስጥ ያሉ የዶሮዎች ዋጋ እንደምታውቁት ውድ ነው። ስለዚህ የአንድ ወር ከ15 ቀን የእንቁላል ጣይ ዶሮ አሁን ባለው በገበያ ዋጋ ከ170 ብር ጀምሮ ነው ያሉት እስከ 2 ወር ያሉት። እነሱን ገዝቶ በቤትና በአካባቢያችን ላይ እንደዚህ አይነት እርባታዎችን ብንሰራ ገበያውን በጣም የተሻለ እናደርጋለን። የሕክምና ክትትልን ደግሞ ለባለሙያ በመስጠት ያንን ክትትል እያደረግን ለቤተሰቦቻችን የተሻለ ነገር መስራት፣ በጣም በትንሽ ገንዘብ በጣም ብዙ ስራ መስራት እንችላለን። በአቅራቢያ ደግሞ የሚገኙትን የሕክምና ባለሙያዎችን በማማከር። ስለዚህ ምንድነው ልነግራቸው የፈለግኩት፣ እንደዚህ ከፋፍሎ መስራት ለበሽታ ክትትል፣ ለመድኃኒት ፍጆታ፣ ለአመጋገብ ጥሩ ጥሩ ክትትል እንድናደርግ ያደርጋል። ለምሳሌ እዚህ ብሎክ ውስጥ ያሉ 250 ዶሮዎች ናቸው። ከነዚህ ከ250 ዶሮዎች ውስጥ እኔ ቢያንስ በየጊዜው ጠዋት፣ ምሳና እራት ሰዓት ላይ ሶስት ጊዜ በቀን ወደ 135 እንቁላል ላገኝ ይገባል። እዚህኛውም ላይ እንደዚሁ እዚህ ብሎክ መጥቼ እንደዚሁ ከ135 ዶሮ ከ250 ዶሮዎች ውስጥ ወደ 235 እንቁላል ላገኝ ይገባል። እንደዚሁ ደግሞ አቅማቸው የሚደክሙ ዶሮዎችን እንደነዚህ ለይተን እናቆያቸዋል። ይሄ አሁን ማቆያ ነው። አቅማቸው የሚደክሙ ጠንከር ብለው መብላት የማይችሉትን ወደዚህ ማገገሚያ አምጥተን እንዲነቁና እንዳይደራረቡና እንዳይሞቱ እናደርጋለን። የታመሙትን ደግሞ እዚህ ጋር ለብቻ ነው የምናደርጋቸው። እዚህ ጋር እንደምታዩት የታመሙ ይኖራሉ። እነዚህ ደግሞ የታመሙ እዚህ ጋር አድርገን በመንከባከብ እናደርጋለን ማለት ነው። ስለዚህ ይሄ ከፋፍሎ መስራት ጥቅሙ ምንድን ነው? እዚህ ብሎክ ውስጥ የታመሙብኝ ካሉ ወደዚህ አወጣቸዋለሁ። እዚህ ጋር ክትትልና መድኃኒት እንሰጣለሁ ማለት ነው። እዛኛውን ብሎክ ውስጥ እንደዚህ የታመሙብኝ ካሉ በዚህ መልኩ ክትትል እያደረግን የዶሮአችንን ደህንነት በአግባቡ መያዝ እንችላለን ማለት ነው። እነዚህ 230 ዶሮዎች ለምሳሌ በቀን የሚመገቡት የኪሎ መጠን 230 ዶሮ ቢያንስ አንድ ዶሮ እንቁላል ጣይ ከሆነ 1 ግራም ከ20 መመገብ አለበት። በቀን 1 ነጥብ ከ20 መመገብ መቻል አለበት። ስለዚህ 250 ከሆኑ ስንት ያስፈልገኛል ማለት ነው? ወደ 22 ኪሎ ያስፈልገኛል ማለት ነው። ቁርስ፣ ምሳ፣ እራት ከፋፍዬ መስጠት መቻል አለብኝ። ይህንንም በአግባቡ የመኖ ፍጆታ አሁን ከፍ ስላለ ይህንንም በአግባቡ እንድንጠቀም ያግዘናል ማለት ነው። ከዛ ደግሞ የጤና ክትትል፣ በዛኛው ብሎክ ውስጥ የተፈጠረ የጤና እንከን እዚኛው ብሎክ ውስጥ መጥቶ ችግር እንዳይፈጥር፣ እዚኛው ብሎክ ውስጥ መጥቶ ችግር እንዳይፈጥር ጥሩ ዘዴ ይሆንልናል ማለት ምክንያቱም የተለያዩ ናቸው። እዚህ ጋር ብቻ በሽታ ካለ ይህንን ብቻ ነው attend ክትትል የምናደርገው። እዚህ ጋር ያሉትን ብቻ 3 ቀን እስከ 5 ቀን መድኃኒት እየሰጠን ክትትል እናደርጋለን ማለት ነው። እዚህኛው ብሎክ ላይ ደግሞ እንደዚሁ የጤና ችግር ከደረሰ እዚህኛው ብሎክ ላይ ብቻ በመምጣት የጤና ክትትል እናደርጋለን ማለት ነው። ይሄ ደግሞ እጅግ በጣም ለስራችን ስኬታማነት፣ ውጤታማነት በጣም በጣም ይጠቅመናል እና ስለዚህ ሁላችሁም የፕሮግራማችን ተከታታዮች በየቤታችን ሁላችንም የቻልነውን ያህል ልናደርግ ይገባል። በተለይ በአረቡ ዓለም የምንገኝ ወንድሞች፣ እህቶች፣ ወጣቶች ነንና በጣም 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 ልንሰራ ይገባል። በየአካባቢው ያለን ወጣቶች በጣም ይሄን ነገር ሰርተን ለቤተሰቦቻችን፣ ለአንድ ዶሮ ሰው እንዴት 1000 ብር ያወጣል? በጣም አሳፋሪ ነው። እና ይሄንን ሁላችንም ትኩረት ሰጥተን ወደ ስራ ልንገባ ይገባል። በጣም ትንሽ በጣም ትንሽ አሁን በቅርቡ አንዲት እህቴ 170 ዶሮች ነው የገዛችው። ወደ መቂ አካባቢ ናት። ከ170 ዶሮዎች ውስጥ ወደ 110 እንቁላል ደርሰውልኛል ብላኛለች። እንደዚሁ ደግሞ ሌላም ወንድሜ ወደ ሻሸመኔ ነው ያለው። እንደዚሁ እሱም 500 ዶሮ ገዝቶ ከ500 ዶሮዎች ውስጥ አሁን 430 እንቁላል ደርሷል። በጣም ወጣት ልጅ ነው። እንደውም ልጁ ይገርማችኋል፣ አንድ ቀን እዛ ፕሮግራሜን ሄጄ አስተላልፋለሁ። የሴራሚክ እቃ ነበር የሚሰራው። የሴራሚክ እቃን በሚሰራበት ወቅት ገበያ በደንብ ነበረው። ነገር ግን የሴራሚክ እቃን እየሰራ እያለ ገበያውን መቆጣጠር የሚችሉ አቅም ያላቸው ሰዎች ይመጡና እሱን ገበያውን ሲቆጣጠሩበት እሱ ቶሎ አለና ሌላ ባለሙያ አማክሮ እንደዚሁ በሕክምና በዩቱብ ስራ ላይ ያለ ዱከም ላይ የሚሰራ ባለሙያ ልጅ አለ። እሱን በማማከር ወደ ዶሮ እርባታ ስራ ገባና እኔም አሁን በቅርብ ነው ያወቅኩት። ሰሞኑን እጅ አገልግሎት እሰጠዋለሁ፣ ክትባት እሰጠዋለሁ። እዛ ላይ እናንተ በሰፊው አቀርብላችኋለሁ ልጁን። እንደዚሁ አሁን ወደ ተሻለ ደረጃ ደርሷል። ስለዚህ ሁላችንም እንደዚህ አይነት ስራ ብንሰራ የተሻለ ደረጃ እንደርሳለንና ባካችሁ ወጣቱ ትውልድ እዚህ ስራ ውስጥ ገብቶ በትንሽ ገንዘብ በጣም ብዙ ስራ መስራት እንችላለን እና ወደዚህ ስራ ብንገባ በጣም የተሻለ፣ ወተት ላሞች፣ ከብት ማድለብ፣ በጎች ማድለብ፣ ዶሮችን መስራት እጅግ በጣም ውጤታማ ያደርገናል እና ይህን ፕሮግራም ስላደመጣችሁኝ አመሰግናለሁ። የፕሮግራም ተከታታዮች በሙሉ like አድርጉ፣ subscribe አድርጉ፣ comment ጻፉልኝ። የዝግጅታችን ተከታታዮች farm ኣችን እንደምታዩት ሆኖ ሁለት ብሎክ ነው ያለን። አንደኛው ብሎክ ከአጥር ውጭ ነው። አንዱ ብሎክ ግን ይሄ ነው። አንደኛው ብሎክ ነው። እዚህ ብሎክ ውስጥ ነው እንግዲህ 1360 አለን ያልኳችሁ። ስለዚህ ሁሉም የሕክምና ባለሙያም ምግብ አስመጋቢም ሰው እንደመጣ እግሩን መንከሪያ ውስጥ ይነክራል። አሁን እየነከርኩ ነኝ። በቀጥታ ወደዚህ ነው የምገባው ማለት ነው። ወደዚህ ገብቼ እነዚህን ዶሮዎች ነው የማየው። እነዚህ ዶሮዎች በባህሪያቸው እንደምታዩዋቸው ቀደም ሲል ብዙ ክትትል አድርገንላቸዋል። አሁን በጥሩ ሁኔታ ላይ ነው ያሉት። ከፍተኛ እንቁላልም እየሰጡ ነው። በባለፈው ሳምንት እየሰጡ የነበረው አንድ 700 አካባቢ ነበር። አሁን ወደ 830 40 አካባቢ ደርሶላቸዋል እንቁላላቸው። ከነዚህ ደግሞ በመቀጠል ገብተን የምናየው እነዛኞችን ነው ማለት ነው። ሌሎች ብሎኮች አሉ ብያቸዋለሁ። እነዛኞችን ብሎኮችንም እንደዚሁ እግሬን ነክርና መልሼ ወደዛው ብሎክ ውስጥ ገብቼ ነው ማሳያችሁ። እነዚህ ብሎኮች ማለት ናቸው። እነዚህ ብሎኮች ደግሞ እንደምታዩቸው እንደዚሁ እጅግ በጣም አመርቂ ነው። እዚህ ጋር አሁን የተሰበሰቡት እንቁላል አያችሁ። እዚህ በጣም ብዙ እንቁላሎች አሉ። እዚህ ጋር ሁላ ጥለዋል። ይሄ አሁን ወደ መኖሪያ ስለሚሰበር፣ በር ሲዘጋና ሲከፈት ስለሚሰበር መሰብሰብ መቻል አለበት። ይህ ካልሆነ ግን ጥሩ አይደለም። እዚህ ጋር ደግሞ አሁን ያሉን ዶሮቹ እንደምታዩቸው በጣም በጥሩ ሁኔታ ላይ ነው ያሉት። ነገር ግን እዚህ ቅር የሚለኝ ምንድን ነው፣ ከዚህ ጋር ከተፈለፈለው እንቁላል ውጪ እዚህ ሜዳ ላይ የሚጥሉት እንቁላል አለ። ይሄ ተንከባካቢው አካል በደንብ ክትትል ሊያደርግ ይገባል። ይህ ካልሆነ ግን እንቁላል የራሳቸው እየሰበሩ ሊጠጡ ሊመገቡ ስለሚችሉ ከፍተኛ ኪሳራ ነው። እዚህ ጋርም እንደምታዩዋቸው በጣም በጣም በርካታ እንቁላል ይሄው ተሰብስቧል። እዚህ ጋር ይሄ ውጤት ነው፣ የልፋት ነው። ስለዚህ ለዚህ ነው ወጣቱ ትውልድ እንደዚህ አይነት ስራ መስራት አለበት የምለው ይሄ ለዛ ነው። እነዛ ዶሮዎች ደግሞ ገና ሊፈለፍሉ ተቀምጠዋል። በዛ አካባቢም እንደዚሁ የማሳያችሁ አለ። እጅግ በጣም ከፍተኛ ምርት ነው ያለው። ቅድም ካሳየኋችሁ የምርት ተጨማሪ እዚህ ላይም ብዙ ከፍተኛ እንቁላል እየሰጡ ነው ያሉት። እነዚህን ዶሮዎች እንደዚህ በክትትል በጥሩ ሁኔታ ከያዝናቸው፣ ዶሮዎች በአግባቡ በየጊዜው የሚሰጠውን የክትባት ክትትል ካደረግንላቸው እጅግ በጣም ውጤታማ ይሆናሉና ሁሉም በተቻለው አቅም በመጠነኛ ገንዘብ invest በማድረግ ወደ ዶሮ እርባታ፣ ወደ እንስሳት እርባታ፣ ወደ ወተት ላሞች እርባታ ብንገባ ራሳችንን ወደ ተሻለ ደረጃ ማድረስ እንችላለን። ለምሳሌ በአሁኑ ወቅት ያለው የዶሮ ገበያን ከትላንት በስቲያ አይታችኋል። የትንሳኤ በዓል ነበረ። አሁን ደግሞ በቅርብ ደግሞ የወንድሞቻችን የረመዳን በዓል ይከበራል እና የእንቁላል ገበያ፣ የዶሮ ገበያ በጣም በከፍተኛ ሁኔታ እየጨመረ ስላለ ሁላችንም የአቅማችንን እየሰራን ስራችንን ውጤታማ ማድረግ መቻል አለብን። ይህ ካልሆነ ግን በዚህ በአገሪቱ ውስጥ ያለ የኢኮኖሚ ዋጋ በጣም ከፍተኛ ኑሮ መናርን ስላመጣ ጥሩ አይመጣም እና ሁላችንም ለቤተሰቦቻችን በአቅማችን እንደምንችለው ልናዘጋጅ ይገባል እና የዶሮ ስራ እጅግ በጣም ውጤታማ ያደርጋል። ሁላችሁም ወንድሞች በተቻላችሁ መጠን በተለይ በአረቡ ዓለም የምትገኙ ወንድሞችና እህቶች በትንሽዬ ገንዘብ ለቤተሰቦቻችሁ ለወንድሞቻችሁ ትንሽዬ ብር በማውጣት ይህን ስራ ብትሰሩ ቤተሰቦቻችሁን በጣም በከፍተኛ ሁኔታ ትጠቅማላችሁና ይህን ፕሮግራም የምትከታተሉ በሙሉ በአውሮፓም በኤዥያም በአፍሪካም የምትኖሩ ወንድሞች እህቶች በጣም በትንሽዬ ገንዘብ የዶሮ እርባታን መስራት ይቻላል። ቅድም እንዳሳየኋችሁ ምን ያህል ምርት እንዳለ አያችሁ፣ ምን ያህል እንቁላል እዚህ ጋር ብቻ እንደሚሰበሰብ፣ ምን ያህል በየቦታው እንዳለ። ይሄ እኛ ዛሬ ነገ ከነገ ወዲያ ሳንል ይህን ስራ እንድንሰራ በጣም በጣም ከፍተኛ መነሳሳትን ይሰጠናልና እነዚህ ውስጥ ደግሞ የሚለቀመውን ይነግረኛል። ምክንያቱም እኔ በሳምንት ሁለቴ ወይም ሶስቴ ነው የምመጣ እዚህ farm የማየው፣ ክትትል የማደርገው ምን ያስፈልጋቸዋል፣ አመጋገባቸው እንዴት ነው፣ የጤናቸው ጉዳይ የሚለውን የምከታተለው እኔ ስለሆንኩኝ ነው። ስለዚህ አሁን ያለውን መረጃ ደግሞ ይነግረኛል። ሰሞኑን በዓል ስለነበር አልመጣሁኝም። ስለዚህ ይሄ በጣም በጣም ደስ የሚል ውጤት ነው። ሁላችንም እንደዚህ ደግሞ ብንሰራ በጣም ውጤታማ እንሆናለን ማለት ነው። የፕሮግራማችን ተከታታዮች ፕሮግራሜ ስለተከታተላችሁ እጅግ በጣም አመሰግናለሁ። ግን like እና subscribe፣ comment ጻፉልኝ እባካችሁ። ወደዚህ ስራ ገብተን የተሻለ ነገር መስራት መቻል አለብን። ይህ እጅግ በጣም ጠቃሚ ስራ ነውና ሁላችሁም እንድትከታተሉኝ እንድትረዱኝ የምፈልገው ውጤት የሚሰጥ ስራ ነውና በአውሮፓም በአረቡ ዓለም የምትኖሩ እህቶች ደውላችሁልኛል። ወደዚህ ስራ መግባት እንደምትፈልጉ እስቲ ጻፉልኝ comment ን ይህን ቪዲዮ ካያችሁ በኋላ። አመሰግናለሁ። አሁንም የምንገኘው በዚህ በ farm ኣችን ውስጥ ነው። ያለውን ሁኔታ እንዳሳያችሁ እንደምታውቁት የዶሮ እርባታ ብዙ ጊዜ ከፍተኛ ጠረን፣ ሽታ አለው። ያ ማለት ግን ምንም ማለት አይደለም። ሰው ሊሰራ ከመጣ ጠረንና ሽታ በጣም ተራ ነገር ናቸው። እዚህ አካባቢም እንደምታዩት እንቁላል እየፈለፈሉ ነው። እዚህም እንደዚሁ አለ። እዚህ በር በር ስር ግን የሚፈለፍሉት ብዙ ጊዜ እኔ አይመቸኝም። ቦክሳቸው ካልተሰራላቸው እኔ አሁን ገብቼ ራሴ ለማየት አልችልም። ለምን ብትሉ እዚህ ጋር ከፍተኛ እንቁላል ስላለ እንቁላሎች ሊሰበሩብኝ ይችላሉ። ግን ልነግራችሁ የምፈልገው እዛ ጋርም እንደምታዩት ቀደም ሲልም የነገርኳችሁ ቦታዎች እነዛ የተለመዱ ቦታዎች ናቸው። ዶሮ በሚሰራበት ወቅት ከፍተኛ ክትትል ያስፈልገዋል እና የዶሮ እርባታ እንክብካቤ በጣም እጅግ በጣም አዋጭ እና አስፈላጊ ነው። እዚህ ስርም እንደምታዩት ከፍተኛ እንቁላል እዚህ ስር ታች በኩል ያልገባሁት ለምንድን ነው? እንዳልሰብር በማለት ነው። እና እንደምታዩቸው ከፍተኛ የእንቁላል ክምችት አለ። ይሄ ሁሌ ሊስተካከል ይገባል እና partition የሚለው ምንድን ነው? ቅድም እንደነገርኳችሁ እዚች ጋር ለምሳሌ 250 ዶሮዎች ካሉ ከ250 ዶሮዎቼ ቢያንስ እኔ 235 እንቁላል ማግኘት አለብኝ። 15ቱ ብቻ በተለያዩ ጊዜ በተለያዩ ምክንያት ላይወልዱ ይችላሉ፣ rotate ስለሚያደርጉ። እዚህኛውም block ላይ እንደዚሁ ፕሮግራሜን ማስተካከዬ አመጋገቤን በደንብ ሰጥቼ ከዚህ ላይኛው እዚህኛው 250 ላይ 235 ካለኝ ከዚህኛውም ላይ እንደዚሁ 235 እንቁላል ልሰበስብ ይገባል። ይህ ካልሆነ ግን ውጤታማ አልሆንም እና የዶሮ እርባታ ስራ ጠረን ይኖረዋል። በእርግጥ ጠረኑ ምንድነው የምነግራችሁ፣ ይሄ ሽንታቸውና ሰገራቸው በአንድ ላይ በሚቀላቀልበት ወቅትና ከፍተኛ እርጥበት በሚያገኙበት ወቅት አሞኒያ የሚባል መርዛማ ነገርን ይፈጥራል። ያ አሞኒያ ምንድን ነው? ሽንትና ሰገራቸው ብዙ ጊዜ በእርጥበት አማካኝነት በሚከማችበት ወቅት አሞኒያን ይፈጥራል። ያ አሞኒያ ደግሞ ዓይንን ያሳክካል፣ ማስነጠስን ያመጣል፣ ማንባትን ያመጣል። እንዲህ እንዲህ ያሉ ነገሮች ስላሉ እነዚህ ነገሮችን ጠረኑ ስለሚያመጣ ትንሽ ሊደብር ይችላል። ግን ውጤታማ ስለሚያደርገን ሁልጊዜ እኛ ምን መሆን መቻል አለብን? ውጤት ላይ ነው ትኩረት መስጠት ያለብን። ያ ውጤት ደግሞ ለእኛ ለስራችን እገዛ አለውና ይሄ አሞኒያ የሚባለው ነገር እንዲወገድልን ብዙ ጊዜ መስኮቶችን ማናፈስ መቻል አለብን። መስኮቶቻችንን በአግባቡ በደንብ እኛ ካናፈስን የአሞኒያ የሚባለው ነገር ይወገዳል። ከዛ ውጭ ምንድነው ቤቶች እርጥበት ሊኖራቸው አይገባም። ቤቶች እርጥበት ካላቸው ብዙ ጊዜ ይሄ አሞኒያ የምንለው ነገር ይመጣና ዶሮቻችንን ለኮራይዛ በሽታ ይጋለጣል። ኮራይዛ እንደምታውቁት chronic respiratory disease ነው፣ ከፍተኛ የመተንፈሻ ችግርን የሚያመጣ በሽታ ነውና ቤቶች መናፈስ አለባቸው። እንደገና ደግሞ የዶሮ ቤቶች እርጥበት ሊኖራቸው አይገባም። እንደዚህ ደረቅ መሆን መቻል አለባቸው። ገለባቸው በደንብ የሚፈረፈር መሆን መቻል አለበት እና ያ አሞኒያ ብዙ ጊዜ መርዛማ ነገር ስለሆነ ዓይንን ያሳክካል፣ አፍንጫን ያሳክካል፣ የመተንፈሻ ችግር ያመጣል፣ ጭንቅላታቸው ያብጣል። ይሄ ስላለ ያ ነገር ለማስወገድ ብዙ ጊዜ ቤቶች መናፈስ አለባቸው፣ እርጥበት ሊወገድ ይገባል። ያንን ካደረግን በዶሮ ስራ ላይ ከፍተኛ ውጤት እናመጣለን እና በየትኛውም ቦታ የምትገኙ የፕሮግራም ተከታታዮች በሙሉ ይህ ስራ ለብዙ ሰው አዋጪ ስለሆነ በትንሽዬ ገንዘብ ትንሽ ኢንቨስትመንት በመመስረት ውጤታማ ስለሚያደርገን አሁን ካለው የዶሮ ገበያ፣ አሁን ካለው የስጋ ገበያ፣ አሁን ካለው የእንቁላል ገበያ በጣም በጣም ጥሩ ስራ መስራት ስለምንችል ሁላችሁም በዚህ ስራ ላይ እንድትሳተፉ በአክብሮት እጠይቃለሁ። በተለይ ኢትዮጵያኖች በውጭ ዓለም የምትገኙ ለቤተሰቦቻችሁ አነስተኛ ነገር ብትሰሩ፣ ወጣቱ ትውልድ ይሄን ቢሰራ በጣም በእንስሳት እርባታ ላይ፣ በወተት እርባታ፣ በከብት ማድለብ፣ በወተት ላሞች፣ በበግ እርባታ፣ በእንደዚህ አይነት ነገሮች ላይ ብዙ ስራ መስራት ስለሚቻል ሁላችሁም እስቲ በዚህ ስራ ላይ ትኩረት ሰጥተን የተሻለ ሰርተን ወደምንፈልገው ደረጃ እንደርሳለን የሚል ሀሳብ ስላለኝ ነው። እንደምታዩዋቸው አሁን የእንቁላል መሰብሰቢያ ሰዓት ስለደረሰ አብዛኞቹ እንቁላል እየጣሉ ነው። እኔ ያው እንድታዩት ብቻ ነው እዚህ እንትን የምላላችሁ። የፕሮግራሜ ተከታታዮች ፕሮግራሜን በአግባቡ ስለተከታተላችሁ ስላደመጣችሁ እጅግ እጅግ በጣም አመሰግናለሁ። Like አድርጉ፣ comment ጻፉልኝ፣ share አድርጉ።